አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው? እኔ ጋር አልሐምዱሊላህ ረቢል ዓለሚን ተባረከ ሱብሓነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን። ዛሬ ደግሞ ላሳያችሁ ማለት ነው። አጋጣሚ የሆነ ፋይል አድርሰን ነበርና በጣም ማለት በጣም የፈለኩትን ላገኝ አልቻልኩም። አጋጣሚ አንድ እና ከእሷ ጋር ተነስተን እንሄዳለን። መኪና ስንመጣ በባቡር ነው። ለመጀመሪያ ጊዜ ባቡር ላይ የተሰቀልኩት አይገርምም? ወላሂ በጣም በጣም ሱብሃነላህ ያየሁትና የተመለከትኩት ነገር ማለት አንዳንዴ ቴክኖሎጂ ተፈጥሮ ነገሮችን ገር ታደርጋቸዋል ትገራለህ። አንድ ሁለተኛ ደግሞ ሀገር ማየት፣ ነገሮችን ማስተዋል ምናምን በጣም ይጠቅማል ብዬ አስባለሁ። እንዲሁም ደግሞ የማታውቁትን ነገር ለማግኘት ብዙ ዋጋ ያስከፍላችኋል። በጣም እየፈራሁ ነበር። አንድ ወገናችን ሳናግራት ወላሂ ፈርቼ ነበርና ግን ያው በቃ እንሂድ ምናምን ስትለኝ ለካስ እሷም ትንሽ ተቸግራለች እና ያው ልጅ ይዛለች፣ ጓዝ ይዛለች ምናምን፣ በዛ ላይ ደግሞ ፍራንክ ያንሳችኋል ወይ ከሰው ጋር ትጣላላችሁ የሆነ ቦታ ፈልጋችሁ ምናምን ነገር። አላኩል ያህል እኔም እሷም በቃ ሱብሃነላህ በአላህ ይብቃኝ ተነስተን ጉዞ ጀመርን እና እንደ አጋጣሚ ማር ነበር ይዤ የሄድኩኝ እና ያን ይዤ ስሄድ ምን ተመለከትኩ መሰላችሁ? ያው በባቡር ፈሳሽ ነገር አይሄድም መሰለኝ፣ ግን በቃ ለመነችልኝና ሄድኩ ሄድን። ምንም አልቆየም የምፈልገው ቦታ ላይ ደርሼ ተመለስኩኝ ማለት ነው። እና ያው ምንም ረጅም ሰዓት ቢኖርም ግን አልሐምዱሊላህ ማለቴ ያንን ባቡሩን ባላገኝና ሴት ባይገጥመኝ ኖሮ በእርግጠኝነት በጣም ይመሽ ነበር። መንገድ ላይ ማደር ነበር ማለት ይቻላል። ግን አልሐምዱሊላህ ረቢል ዓለሚን ያው እንግዲህ አንዳንዴ አላህ ሱብሓነሁ ወተዓላ ሲወዳችሁ ይጠብቃችኋል፣ የማታውቁትን ሰው ይሰጣችኋል። ሙስሊም ይሁን ካፊር ይሁን ሸይጣን ይሁን ለእሱ ምንም ጉዳይ አይደለም። ብቻ አላህ እኛን የሚጠብቀን ማለት ከፈለገ ይጠብቀናል። አልሐምዱሊላህ ረቢል ዓለሚን ደስ ይላል። አንድ አንዳንዴ አንድ ነገር የምንመለከተው ነገር አለ። ከዛ ምንድነው አንዱ አላህ ባሮቹ ብዙ ጊዜ አላህን ይፈሩታል፣ እሱ ይወዳቸዋል፣ ይወዱታል። አልሐምዱሊላህ ግን ደግሞ ድካም በጣም እና እንደዚህ አድርገን ሰርተን ደክመን ለፍተን ሰርተን የምናጭበረብር የማይደረግ ነገር ሀራም የምናደርግ ከሆነ ምን ያክል ዋጋ እየከፈልን እንደሆነ በውሸት ነው የምንሰራው። ውሸት ደግሞ የትም አይደርስም። የሆነ ቦታ ላይ ይይዛል። ግን አልሐምዱሊላህ አላህ መቼም እንደነገርኳችሁ የምትፈሩት ከሆነ እሱ ይጠብቃችኋል። ባረከላሁ ፊኩም። እና ያው እንግዲህ በጣም እና ብርታት
እሱን ሸኝቼ ነገ ከሰዓት በኋላ
ይደርሳል የማይቀረው ማለት ነው። አላህ ሀገራችንን ሰላም ያድርግልን። ረመዷንም እንደ መግባቱ ሁላችሁም በዱዓ አስታውሱ። ኢንሻአላህ የደከመ ድካም ሪባን ደግሞ ሀራም አድርጎት ደስ ይላል። ሱብሃነላህ አንድ ጥያቄ ጠይቀኛል ይመስላል። እናንተ ሙስሊሞች ምንድን ነው ቀን ስትጾሙ ትውላላችሁ፣ ማታ ግን ስጋ ታፈጥራላችሁ። ብዙ ጊዜ የእኛ መብልና መጠጣት ሰዎችን ያስቀናቸዋል። ለምንድን ነው ግን? አልሐምዱሊላህ አላህ እኮ ብሉ ጠጡ ነው ያለን። ያን ረስተውት ነው ይሆን? ያ አላህ አላህ አልሐምዱሊላህ ረቢል ዓለሚን።
ማለቴ የእነሱ ደግሞ ጾም ከመብልና ከመጠጥ ጋር ነው መሰለኝ። እንደዛ አይደለም የኛ ማለት ነው። ለምን የሰው ልጅ ሲለፋ መራብ መጠማት ብሎ ማታ ላይ ሲያፈጥር ጥሩ ነገር መፍጠር ይሄ አላህ ቆንጆ ነው፣ ቆንጆ ነገር ነው እና ለዛ መሰለኝ እንግዲህ ባረከላሁ ፊኩም። አንዳንድ ሰዎች ይሄ ነገር ምንም አያስቀናም፣ ምንም አያስከብርም ማለት ቅቤ ቅቤ ስለተከለከላችሁ። በነገራችን ላይ ስጋ ከመብላት እኮ አትክልት መብላት ትልቅ ለጤና አስተዋጽኦ አለው አይደል? ለማንኛውም መበላለጥ ያለው አላህን በመፍራት እንጂ በመብል አይደለም ብዬ ነው የማስበው። እንደኔ ውዶች ለማንኛውም እንደምታዩት እንግዲህ ባቡሩ መሽቶበት ነው መሰለኝ ወይም ደግሞ ቆሟል። ተሳፋሪዎች አሉ፣ ብቻ ብዙ ነገሮች አሉ። ያው ግን ከዛ ግን የተመለከትኩት ምንድነው ባቡሩ ፍጥነት ቢኖረውም ብዙ ሰዎች ቢያስገባም አንዳንዴ ግን በጣም ተጠባብቆ የሚገርመው ከተሳፋሪው በጣም ብዙ ወንዶች
Kenapa?
ለማንኛውም አልሐምዱሊላህ። በዚህ አጋጣሚ የራሳችሁ በአሁኑ ሰዓት የሚታመን ሰው የለም፣ በእርግጥም የለም። አንዳንድ ግን እንደናንተ ወይም አንዳንድ ቆንጆ ቆንጆ ቅኖች አሉ፣ ደስ የሚሉ ወላሂ ምሬ ነው። አላህን የሚፈሩ ጌታቸውን የሚፈሩ አሉ። ግን ያው እነዛ ሰዎች የሚገኘው አላህን የሚፈራ ሰው ነው ማለት ነው። እንደኔ ማለት ነው። ሳየው ሳስበው እንግዲህ ገርሞኝ ነው። ምን ታደርጉታላችሁ? ይታደሉታል እንጂ ይታገሉታል ወይ ብሏል የሀገሬ ሰው። አላህ ያድላችሁ፣ የሰው ፍቅር አላህ ይስጣችሁ፣ የሰው መወደድ። እናንተም ደግሞ ብልጣብልጥ ሳይሆን አራዳ ሆኑ። አራዳ ሰው የትም ቦታ ቢሄድ መውጫ ያገኛል ኢንሻአላህ በአላህ ፍቃድ። ግን ብልጣብልጦች የሆነ ነገር ይወጡ ይመስላቸዋል። ትልቅ መከራን ግን መቋቋም አይችሉም። እያየነውም ነው። አልሐምዱሊላህ ረብል ዓለሚን። እና ውድ ቤተሰብ ቪዲዮ like፣ share አድርጉልኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ አላህ ይውደዳችሁ። እዚህ የምታዩት ሁሉም የደከመ የምር በተለይ መንገድ ስትሄዱ አንዳንዴ እኔ ቀልድ እወዳለሁ ማለቴ ከሰዎች ጋር ትንሽ ትንሽ ሳይበዛ እቀልዳለሁ፣ እጫወታለሁ፣ እግባባለሁ። ይሄ ነገር ደስ ይለኛል። ከሰዎች ጋር መግባባት፣ መጫወት፣ ሀቅን መነጋገር ደስ ይለኛል። ግን ማስመሰል አልችልም፣ አልወድም፣ ውሸትም አልችልም። አንዳንድ ሰው መዋሸት ይችላል፣ እኔ ደግሞ አልችልም። የሚገርመው በጣም ከብዙ ሰው ጋር የምጣላበት ማስመሰል አልችልም። ውሸታም ሰው አልወድም። ውሸታም ሰው እየዋሸ ውስጥ እያወቀ ወላሂ ካለ ድጋሚ እንዲምል አልፈልግም። ለምን መሰላችሁ? ከመሀላው የተነሳ አንዳንዴ እንዴ ብላችሁ ራሳችሁ ትጠራጠሩታላችሁ። ለምን መሰላችሁ? የእሱ መሀላ የሌባ ዓይነ ደረቅ መልሶ እርቅ ነው። እንደዛ ነገር ስለሆነ እና ተጠንቀቁ እንዲህ አይነት ሰዎች። አልሐምዱሊላህ አላህ ራቅ ያርግላችሁ። እኛንም አላህ ይጠብቀን ከማስመሰል፣ አላህ ይጠብቀን። ባረከላሁ ፊኩም። እና እንግዲህ ዛሬ ብለናል። ባረከላሁ ፊኩም። ጥያቄ ካላችሁ ትእዛዝ ካለ ያው እንግዲህ አልሐምዱሊላህ ሲሰነብት ትንሽ ማንኛውም ነገር ወደድ ብሎ ነበር። አሁን ግን ጣል ብለዋል። ያው ግን ቡና በጣም ተወዷል። ቡና በጣም እጥፍ ተወዷል ማለት ነው። ስኳር አልሐምዱሊላህ ባለበት ነው። አንዳንድ ነገሮች ጣል ያሉ አሉ። ለምሳሌ ያው እንግዲህ እንደነገርኳችሁ እንደ ተምር አይነት ማለት አንድ ጊዜ ነው ሰው እና ውድ ቤተሰብ ቪዲዮ like share አድርጉልኝ። የኔ ውዶች የኔ እንቁዎች subscribe አድርጉ፣ like አድርጉና ኧረ ተው ውዶች። ኢንሻአላህ ያው እንግዲህ ተፈጥሮን እያየሁ እየተመለከትኩ አንዳንድ ነገሮች እያስገረሙኝ እንደነገርኳችሁ ሀገር እያየሁ በነገራችን ላይ አንዳንዴ ዞር ዞር ስትሉ ብዙ ነገር ታያላችሁ። ከነዛ አንዱ ማሻአላህ ለመጀመሪያ ጊዜ ባቡር ብሰቀልም ለካስ በጣም ቀላልና ገር ነው። ወላሂ ምሬ ነው የምላችሁ። እና ማለት እኔ ብዙም እንትን አልለውም፣ መግቢያውን ራሱ አላውቅም። አልሐምዱሊላህ ረብል ዓለሚን ማድረስ ያለብኝን አድርሼ እንደውም የሆነ ነገር ይዤ ነው የመጣሁት። እና በዚህ አጋጣሚ እዚች አላህ ሀገራችንን ሰላም ያድርግልን እያላችሁ ዱአ አድርጉ ሁላችሁ። ወላሂ ምሬ ነው የምላችሁ፣ ሀገር ሰላም ያለመሆኑ ሁሉ ሰው ተፍራርቷል። ማለት አሁን በአሁኑ ሰዓት አንዱን አንዱ የማያምንበት፣ አንዱን አንዱ የሚጠላበት፣ የምር ሰው ድሮ ሰው ለሰው ይመጣጠር ነበር። አሁን ደግሞ ሰው ለሰው መጠላላት፣ መመቀኘት። በነገራችን ላይ አንድ ነገር ልበላችሁ፣ እኔ ግርም የሚያደርገኝ ነገር አለ። ምንድን ነው ከተባለ አላህ ለእናንተ የሆነ ነገር የጻፈላችሁ ያ ነገር አይቀርም፣ ግን ብዙ ዋጋ ያስከፍላችሁ ብዙ ነገር አለና ለማደግ ለመለወጥ ብዙ ነገር ብዙ ዋጋ የምትከፍሉት ነገር አለ። ያንን ነገር ከፈለግ ከፈላችሁ የማትለወጡበት ነገር የለም። አልሐምዱሊላህ አላህ ይጠብቀን ኢንሻአላህ የምንለወጥበት ነገር። ምቀኝነት ሂስድ መጥፎ ነው፣ ተጠንቀቁ። ምሬን ነው የምላችሁ። ብዙዎች ሱብሃንአላህ አሁን ላይ በጣም ቻናሌን የምትከታተሉ ብዙ ናቸው። አልሐምዱሊላህ ደስ ብሎኛል። ግን ሁሉም ሰው ስኬትን ይወዳታል ማለት አይደለም። በጣም ብዙ ትችት ያለው በውስጥ መስመር አንዳንድ ነገር መጣችሁ፣ በተለይ በንግድ ዙሪያ፣ በስራ ዙሪያ ትናንትና ሲጠሉት የነበሩት ወይም ደግሞ ብዙ ትሉኝ የነበረ ሰዎች ዛሬ ላይ አልሐምዱሊላህ እንደዚህ ማለት እኔ እንጃ ብቻ ድሮ ላይ ብዙ ሲሏችሁ ሲሰድቧችሁ ምናምን ሲያንቋሿችሁ የነበሩ መለወጥ፣ መፍጨርጨር፣ መነሳት ስትጀምሩ ሱብሃንአላህ የሆነ ነገር በጣም ብልጥ ሆነው አራዳ ሆነው ይቀርባሉ። እነዚህን ሰዎች ልትጠነቀቋቸው ይገባል። ግን አትጠሏቸው። ለምን ትጠሏቸዋላችሁ? የሰው ልጅ አይጠላም። ገባችሁ? መጠንቀቅ ያለባችሁ ግን ትጠነቀቃላችሁ። ምናልባት የዛኔ ድክመታችሁን አይተው ሊሆን ይችላል፣ ወይ በጭፍን ጥላቻ ብቻ ብዙ ነገር ያ ነገር አለ። ለዚህ መድኃኒቱ ምንድን ነው? ዝምታ ወርቅ ነው። ስራን መስራት ማለት ነው። ባረከላሁ ፊኩም። አላህ ይጠብቃችሁ ውዶችዬ። ኢንሻአላህ ያው እንግዲህ ይመስላል። እስካሁን ይህን ያህል ካወራው እንግዲህ ልወርድ ነው። ጨርሻለሁ። መርካቶ ደርሻለሁ። ባረከላሁ ፊኩም። አልሐምዱሊላህ ረብል ዓለሚን። ያው በምርጥ በጥበቃ ላይ ነው። በነገራችን ላይ ባቡር ላይ ተሰቅላችሁ ስትሄዱ የሀበሻ ባህላዊ መድኃኒት አያስንትን አያስብሏችሁ፣ አይፈቅድሏችሁም። በጣም ነው የምትፈተሹት ማለት ነው። ይሄ ነገር ደስ ብሎኛል። ኢንሻአላህ ባረከላሁ ፊኩም።